እኮ ማለት አብረን ነው የምንሄደው። እኔም እሄዳለሁ።
ማለት ልሸኛት?
ኧረ አይደለም፣ ቤተሰብ ጋር መሄድ አለብኝ። ማለት የሆነ አንዳንድ ነገሮች ማስተካከል አለብኝ እና ሰሞኑን ትንሽ በተፈጠረው ነገር ትንሽ family ደስ አላላቸውም እና ነገሮችን ነግሬያቸው አስተካክዬ መመለስ አለብኝ እና ለዛ
Prank እያደረገች ይሆን አለበት።
አይደለም፣ የምሬ ነው። ልትወስደኝ ነው የመጣችው እውነት።
እንዴ አክስት ፈቀድሽላት እንዴ?
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
እኮ ማለት አብረን ነው የምንሄደው። እኔም እሄዳለሁ።
ማለት ልሸኛት?
ኧረ አይደለም፣ ቤተሰብ ጋር መሄድ አለብኝ። ማለት የሆነ አንዳንድ ነገሮች ማስተካከል አለብኝ እና ሰሞኑን ትንሽ በተፈጠረው ነገር ትንሽ family ደስ አላላቸውም እና ነገሮችን ነግሬያቸው አስተካክዬ መመለስ አለብኝ እና ለዛ
Prank እያደረገች ይሆን አለበት።
አይደለም፣ የምሬ ነው። ልትወስደኝ ነው የመጣችው እውነት።
እንዴ አክስት ፈቀድሽላት እንዴ?
አይ እኔ ፈቃደኛ አይደለሁም፣ ግን የግድ መሄድ አለባት። የምታስተካክለው ነገር ስላለ ቤተሰብ ጋር የግድ መምጣት አለባት።
በስልክ ምናምን እንትን ማለት አይቻልም።
በስልክ አውርተናል፣ ግን አይሆንም፣ ግድ መምጣት አለባት ብለዋል። እንግዲህ አባትና እናት ደግሞ ካለ አለ ነው ያው ታውቃለህ። ትሄድና ቶሎ ትመለሳለች።
ማለት ብዙ አቆይም አብርሽ እንዳይከፋክ።
አይ ለመቆየት ግን ሲሆን አንደኛ class አላት፣ ሲቀጥል ደግሞ ሩታ አሁን ላይ ትንሽ ነገሮች በተበለሻሹበት ሰዓት ነው አሁን የመጣሽው ማለት ነው። አንዳንድ ነገሮች በዚህ ሳምንት ተፈጥረው ነበር እና እሱም ሳታስተካክል ብትሄድ፣ በዛ ላይ ደግሞ ፈተናም ደርሷል። ያ ያ ነገሮች ስላሉ ትንሽ አይጋጭም፣ ይከብዳል እኮ።
አዎ ማለት እነሱ ናቸው ሰሞኑን ባዩት ቪዲዮ ብዙም ደስተኛ አይደሉም፣ ተረብሸዋል እና ይዘሻት ነይ ብለውኝ ነው። ማለት እዚህም ያለውን ነገር አውቃለሁ፣ ግን እዛ ሄዳ ትንሽ አስተካክላ ምናምን የምትመጣው ነገር አለ እና ለዛ ነው ማለት ማሳመን ያለባት ነገር አለ እዛ። እኔ ብዙ አስረድቻቸዋለሁ፣ ግን more ይዘሻት ነይና ብናወራ ይሻላል ምናምን ስላሉ ነው። ትምጣ ሄዳ አንድ አፍታ ታወራቸው እና ትመለሳለች። Maximum አንድ
ተስማምታለች ግን ተስማምተሽ ነው?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ዛሬ ግን ተናድጄ ነው የመጣሁት እውነት ለመናገር እና አብርሽና ሩታ የምር እኛን እንትን ሚሉን አውቆ ነው ማለት ነው። የምር እኔ አሁን በቃ እኛ ላይ እየተጫወቱብን ነው ማለት ግራ ገባኝ። እንዴት ነው አሁን እሷ አዲስ አበባ የምትመጣው? ተማሪ ነኝ አለች። ትምህርቷን በዚህ ሰዓት አንደኛ ሴምስቴር አልቋል። ለምሳሌ በዚህ በመጥፎ ሰዓት እንዴት ነው አዲስ አበባ የምትመለስ? ትንሽ ቀን ነው ምናምን ብላ በኋላ ቤተሰብ ከለከላት እንዲባል ነው ወይስ ሀሳባቸው እንዴት ነው? የምር ሩታ ከሌለች የምር ይደብራል። ቻናላችሁ ለራሱ ሚያየው ያለ አይመስለኝም። ምክንያቱም ከ195% ኡ የሩታ ደጋፊ ናቸው እና እንዴት እንደሆነ የምር ግራ ገብቶኛል። አሁን እህቷ መታለች ልትወስዳት። ቤተሰብ ማየቱ መዘየሩ ጥሩ ነው፣ ለሳምንት ነው ብሎ አለው። ግን እኔ ግራ ገብቶኛል እውነት ለመናገር እና ብዙ ሰዎች ግን አውቆ ነው ፍቅረኛሞች አይደሉም ይላሉ። ግን ይሄን ያክል ድረስ ለውሸት መሄዱ ጥሩ ነው? ኧረ እኔ አይመስለኝም። የምር እውነት ነው የሚመስለኝ። ሩታ እውነት ብዙ ነገር አስለምደሽናል። ፍቅርን እንዴት እንደሆነ አይተናል፣ በአንቺ ተምረናል። እና ውሸት ከሆነ እኔ ራሱ እቀየምሻለሁ ማለት ነው። እና ውዶቼ እንግዲህ የውሸት አያርገው የእውነት ያርግላቸው። እውነት ለመናገር ይሄንን ሁላ አሁን ስንት commentator ኦች እያለቀሱ ስንት ደጋፊ አፍርታችሁ አሁን በዚህ ሰዓት በቃ አንድ ነገር ማለት ኤፍሬም በቃ አጥፍቷል፣ እኛንም አስቀይሞናል። ግን ይቅርታ ጠይቋል። ይቅርታውን መቀበል ነው በቃ። ይሄን ያክል እንትን የሚደረግ ነገር አይደለም። ማለት እኛ እኮ ፍጹም አይደለንም፣ ሰው ነን፣ ብዙ ነገር እናጠፋለን። ያው ኤፍሬም አንድ ለቻናሉም ብሎ ነው ያኔ እንደዚህ አይነት ነገር ሲለቀቅ ቻናሉ ያድጋል። ሁለተኛ ደግሞ በቃ ለቪዲዮ ይታያል።
ማንም እንደዚህ አይነት ቪዲዮ ነው ጓጉቶ የሚያየው ሰው። እና ኤፍሬምም ያው ነው፣ በዛ በኩል ቢጎዳም በዚህ በኩል ጠቅሟል። ግን ይቅርታ ብሏል። ከምንም በላይ ደግሞ ይቅርታ ብሏል። በቃ አጥፍቻለሁ ሩታ ይቅርታ አድርግልኝ ብሏል። ይቅርታ እንትን ካለ በኋላ አሁን ደግሞ ቤተሰብ ምናምን እኔ እንጃ የምር ሩታ ትተሽው ባትሄጂ ደስ ይለኛል፣ እንደኔ ማለት ነው። አብርሽን ትተሽው ባትሄጂ፣ እንደዚህ እንዳማረባችሁ እንደዚህ ብትቀጥሉ የምር ብቻ እኔ አላቅም። ብዙ ሰው በብዙ ሰዎች ልብ ገብተሻል። ብዙ ሰው ወዶሻል፣ ብዙ ሰው ያከብርሻል፣ ብዙ ሰው ይከተልሻል እና በጣም ነው በፍቅር የሚጓጉ ስንቶች አሉ እኔንም ጨምሮ ማለት ነው። እና እውነት ለመናገር ረመዳን ላይ አልከታተላችሁም ነበር እንጂ ከዛም በፊት እከታተላችኋለሁ። አሁንም እንደዛው ነው እና በጉጉት ነው የምንጠብቃችሁ የምንወዳችሁ ሰዎች ማለት ነው። ስለዚህ ሩታ አትጅብን፣ በቃ አትጅብን እንዴ! እኔ ማስላለቅስ ነው እና አትጅብን። ከአብርሽ ጎን ሁሌም እንድትሆኝ እንፈልጋለን። ከአብርሽ ጎን እንሆኝለት። እኛ የሰው ልጆች ነን፣ እናጠፋለን፣ ይቅርታ እንጠይቃለን። ያው ይቅርታውን መቀበል ግዴታ አለባችሁ። ያው ኤፍሬምም ለመጥፎ አስቤ አይደለም ብሏል። ስለዚህ እኛም ተናደን ነበር። እኛም ይቅርታ ስላልሽው እኛም ይቅር ብለነዋል። እንግዲህ አሁን ከአብርሽ ጋር ነው የሚያምርብሽ። ከአብርሽ ጋር ፋ ብለሽ ብልጭ ብለሽ በአዲስ ኃይል በአዲስ መንፈስ እንድትመጪ እንፈልጋለን ማለት ነው። ውዶቼ የዛሬ ቪዲዮ ይህንን ይመስል ነበር ማለት ነው። ከኔ በዚህ ቆጫለሁ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ subscribe ስለምታደርጉኝ እጅጉን አድርጌ በጣም አመሰግናለሁ። ላላ ብዬ ነው የምወዳችሁ። ከኔ በላይ ደግሞ አላህ ሱብሓነሁ ወተዓላ ይውደዳችሁ የኔ ቅን ሀሳቢዎች እላለሁ። እኔ ዙዙ ነበርኩኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቀጣይ የነሩታን ሙሉ ቪዲዮ ያስገባላችኋለሁ። አብራችሁ ሁኑ።
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ